ሰላም ሰላም፣ ክቡራንና ክቡራት ተመልካቾቻችን እንዴት ናችሁ? ከክፍል አንድ የቀጠለ የደራሲ አንዱዓለም አባተ ሕይወትና ስራዎቹ ክፍል 2 ይዘንላችሁ ቀርበናል። መልካም ቆይታ ይሁንላችሁ። አንዱዓለም አባተ ችሎት ለተሰኘው በሕግ ጉዳዮች ላይ ለሚያጠነጥነው የቴሌቪዥን መርሃ ግብር ስለኛ፣ ሰዶ ማሳደድ፣ ድርብ ጋብቻ፣ ኤጀንሲው፣ ከስደት መልስ፣ ደላላው፣ የግንባታ ፍቃድ፣ የሕጉ ጥሪ፣ የኮሚሽን ስራ፣ የሶስተኛ ወገን ቦሎ፣ ካለማወቅ ጀርባ፣ የሁለት ዓለም ስደተኛ፣ የሥራ ቅጥር፣ የጉያ ውስጥ እሳት፣ አደጋው፣ ሰንኮፍ፣ ደንበኛ ንጉስና ጠንቅ የተሰኙ 19 የቴሌቪዥን ተውኔት ድርሰቶችን አቅርቧል። ሁሉም በኢትዮጵያ ብሮድካስቲንግ ኤጀንሲ ኢቢሲ በቴሌቪዥን ቀርበው ህብረተሰቡ ተምሮባቸዋል። በአማራ ክልል ቴሌቪዥን ከ10 በላይ፣ በአዲስ አበባ ቴሌቪዥን አሻግርልኝ፣ ኪራይ ለምን ነው፣ ጥርጣሬ፣ ደማርቅ፣ የደም ውርስ፣ ቅነው፣ ቀንድ ነካሽ፣ ማንነት፣ የማይሞት ገድል፣ አዙሪት፣ ምን አገባኝ፣ ያልታየው ምዕራፍ፣ ለማኞቹ የተሰኙትና ሌሎች ከ20 በላይ አጫጭር የቴሌቪዥን ተውኔቶች ለህዝብ ታይተውለታል። አንዱዓለም የበጎ ሰው ሽልማት ኮሚቴ አባል በመሆን ከሁለተኛው እስከ አምስተኛው ዙር ድረስ አገልግሏል። እንዲሁም ከኢትዮጵያ ደራሲያን ማህበር ተወክሎ በኢትዮጵያ ኢንተርናሽናል ፊልም ፌስቲቫል ከአምስተኛው እስከ 10ኛው ውድድር ድረስ ስምንተኛውን ፌስቲቫል የዳኞች ሰብሳቢ በመሆን በዳኝነት መርቷል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በርካታ ግጥሞችን ጽፎ ለሀገሩ ያለውን ልዩ ፍቅር ገልጿል። አዲስ መዝሙር አለ የተሰኘው የግጥም መድብል ሲታተም 9 ያህሉ ግጥሞች በመድብሉ ውስጥ ተካተዋል። በተጨማሪም የህዳሴ ግድብ የመሰረት ድንጋይ የተጣለባቸው ዓመታዊ በዓላት በተከበሩ ቁጥር ለሁለተኛው ዓመት የውሃ አቅጣጫ ሲቀየር፣ ለሶስተኛው ዓመት እንዲሁም ለአራተኛው ዓመት እዚያው በዓሉ በተከበረበት ስፍራ በአባይ ጉባ ተገኝቶ በቀጥታ የቴሌቪዥን ስርጭት ግጥሞቹን አቅርቧል። ከልጅነቱ ጀምሮ የሥነ ጽሑፍ ፍቅር የተቆራኘው በመሆኑ አንድ ጊዜም አልተለያያትም። በጓዷ ሲንጎዳጎድ፣ በልፍኟ ሲመላለስ ኖሯል። በዚህ የተነሳ ክህሎቱን አዳብሯል። ስለዚህ አያሌ ስራዎቹን በመድረክ በሬዲዮና በቴሌቪዥን በማቅረብ ብቻ አልተወሰነም። መጽሐፍትንም ጽፎ አሳትሟል። የረዘመ ትንፋሽ የግጥም ስብስብ፣ ፍቅርና መዳፍ በ2003 ዓመተ ምህረት የግጥም ስብስብ፣ የበገና አውታሮች በጋራ በ2000 ዓመተ ምህረት በ2005 ዓመተ ምህረት የግጥም መድብል፣ ሶስቱ ትዝታዎች በ2002 ዓ.ም የአጫጭር ልቦለድ ስብስብ፣ መኤኒት በ2005 ዓመተ ምህረት ረጅም ልቦለድ፣ የዘመን ቀለማት በጋራ በ1999 ዓመተ ምህረት የግጥም መድብል፣ የማለዳ ሸክም በጋራ በ2001 ዓመተ ምህረት የአጫጭር ልቦለዶች ስብስብ በፖፑሌሽን ሚዲያ ሴንተር፣ ወንዞች እስኪሞሉ በጋራ በ1998 ዓመተ ምህረት የአጫጭር ልቦለዶች ስብስብ በፖፑሌሽን ሚዲያ ሴንተር፣ ውርስ በጋራ በ2001 ዓመተ ምህረት የእውነተኛ ታሪኮች መድብል በፖፑሌሽን ሚዲያ ሴንተር፣ ሙሉ ሰው በጋራ በ2002 ዓመተ ምህረት የእውነተኛ ታሪኮች መድብል በፖፑሌሽን ሚዲያ ሴንተር አማካኝነት አሳትሞ ለንባብ አብቅቷል። አስቀድሞ ለመግለጽ እንደተሞከረው አንዱዓለም አያሌ የሬዲዮና የቴሌቪዥን ተውኔቶችን ጽፎ ለሕዝብ ዓይንና ጆሮ ያደረሰ ሲሆን ከነዚያም በተጨማሪ ጠጣር ፍሬ 1992፣ ከጎዳናው ጀርባ 1989፣ ጽላት 1987፣ የእብድ ዘመን እብዶች 1987፣ የደም ውርስ 1988፣ ሸጊቱ 1990፣ ሶስት ተኩል 1994፣ አባ ታጠቅ 1998፣ ስደተኛው ነቢይ 2000 ዓ.ም፣ የንጉሥ ቤት 2002፣ አሻ ትውፊታዊ ተውኔት 2009 የተሰኙ ተውኔቶችን አበርክቷል። አንዱዓለም የሥነ ጽሑፍ ተሰጥኦውን እውን ለማድረግ በተለያዩ መንገዶች ለመሄድ የሚጥር ሁለገብ ጸሐፊ ነው። ከተውኔት፣ ከግጥም፣ ከአጫጭርና ከረጅም ልቦለድ ጽሑፎቹ በተጨማሪ ለተንቀሳቃሽ ምስሎች የሚሆኑ ድርሰቶችንም ጽፏል። ለመድረስ በደቦል መልቲሚዲያ የቀረበ ልቦለድ ተንቀሳቃሽ ምስል ወይም feature film፣ የያሬድ መንገድ በማኅበረ ቅዱሳን የቀረበ የቤተሰብ ተንቀሳቃሽ ምስል ወይም ፊልም፣ ከምኤት ሰማይ ስር ዘጋቢ ተንቀሳቃሽ ምስል ወይም documentary film ለአብነት የሚጠቀሱ ስራዎቹ ናቸው። በተጨማሪም ለድምፃውያን፣ ለዘማሪያን ግጥሞችን በመስጠትም ይታወቃል እና ለድምፃዊ ትሺ ደመላሽ፣ ምንጃርና ያማረው ለድምፃዊ ደረጀ፣ ከመንገድ አንቀርም ለታላቁ የኢትዮጵያ ህዳሴ ግድብ የተሰራ መዝሙር በራስ ቲያትር ሙያተኞች፣ አባይ ለታላቁ የኢትዮጵያ ህዳሴ ግድብ የተሰራ መዝሙር በራስ ቲያትር ሙያተኞች በሙዚቃና በድምፅ ተቀናብረው ለህዝብ ቀርበዋል። አንዱዓለም አባተ በተለያዩ መድረኮች በተካሄዱ የሥነ ጽሑፍ ውድድሮች ብልጫ አግኝቶ ከአንደኛ እስከ አራተኛ ደረጃዎችን የተቀናጀ ሲሆን አያሌ ማነቃቂያ ሽልማቶችንም አግኝቷል። ከእነዚህም መካከል የኢትዮጵያ ቴሌቪዥን 1988 ዓ.ም ባካሄደው ተስፋ የተሰኘ ሀገር አቀፍ የግጥም ውድድር አራተኛ፣ ፖፑሌሽን ሚዲያ ሴንተር ባካሄደው 55 ደራሲያን በተሳተፉበትና 99 ድርሰቶች በቀረቡበት ሀገር አቀፍ የአጫጭር ልቦለዶች ውድድር በየቃል ጦስ አንደኛ 2002 ዓ.ም፣ ፖፑሌሽን ሚዲያ ሴንተር ባካሄደው አገር አቀፍ የቲያትር ድርሰት ውድድር በጥልቅ ጉድጓድ ሁለተኛ 1996 ዓ.ም፣ የኢፌዴሪ ባህልና ቱሪዝም በ1997 ዓ.ም ባካሄደው አገር አቀፍ የግጥም ውድድር አንደኛ 1997፣ የኢፌዴሪ የጸረ ሙስና ኮሚሽን ባካሄደው አገር አቀፍ የግጥም ውድድር ከማን ነው የምትሰርቀው አንደኛ 2003 ዓ.ም፣ የኢትዮጵያ ደራሲያን ማህበር ባካሄደው አገር አቀፍ የግጥም ውድድር በአዲስ መዝሙር አለ አንደኛ 2007 ዓ.ም፣ የኢትዮጵያ ደራሲያን ማህበር ባካሄደው አባይ ጣና አገር አቀፍ የግጥም ውድድር በአያገሌ አንደኛ 2009፣ በአማራ ክልል በተውኔት ድርሰት በተደረገ ውድድር በእርኩዝ አንደኛ 1996፣ በአማራ ክልል በተውኔት ድርሰት በተደረገ ውድድር በጠጣር ፍሬ አንደኛ 1996፣ በአማራ ክልል በተውኔት ድርሰት በተደረገ ውድድር በሞት ቀጠሮ አንደኛ 1996፣ በአማራ ክልል በተውኔት ድርሰት በተደረገ ውድድር በጥቁር ገመድ አንደኛ 1996፣ የላቀ ስራ ሽልማት አብሲኒያ ሞዴሊንግና የሙያ ማሰልጠኛ የክሪስታል ቅርጽ 1996፣ ሜሪት ደራሲ ፖፑሌሽን ሚዲያ ሴንተር 1996፣ ምስጉን ሰራተኛ ራስ ቲያትር 1996፣ የላቀ ስራ ፈጻሚ አዲስ አበባ ባህልና ቱሪዝም 1996 ላይ ተበርክቷል። አንዱዓለም አባተ ያጸደ ልጅ ሁለገብ የሥነ ጥበብ ክህሎቱን ተጠቅሞ የሕዝቡን ስነ ጥበባዊ ባህል ለመጠበቅ አዘምኖም ለማሳደግና ለተተኪው ትውልድ ለማሻገር ካለው ጽኑ ፍላጎት የተነሳ መገዘዝ የቲያትር ፕሮዳክሽንና መገዘዝ መልቲሚዲያ የተሰኘ ተቋም መስርቶ በኪነ ጥበብ እድገት ላይ ትርጉም ያለው ስራ ለማከናወን በቅቷል። አሁንም በከፍተኛ ሁኔታ እያከናወነ ይገኛል። ክቡራንና ክቡራት ተመልካቾቻችን፣ በክፍል 2 የቀረበው የደራሲ አንዱዓለም አባተ የሕይወት ታሪክና ስራዎቹ እዚህ ላይ አብቅቷል። በቀጣይ በሌላ ደራሲ ሕይወትና ስራዎቹ እስክንገናኝ መልካም ጊዜ፣ መልካም ቆይታ ይሁንላችሁ እንላለን።
መጠሪያ ተገኘ የሚሆንሽ ላንቺ ተስማምቶ ቆንጂና ራሱ።